እሺ፣ ራእይ መጽሐፍ ምዕራፍ 22 ቁጥር ከ11 ጀምሮ ያለውን ከዚህ ቀደም አንድ ክፍል ተናግሬ ነበር። ምን የሚል ነበር? ጎሽ፣ አንድ ሰው ሰማሁኝ። ዋጋህ ምንድን ነው ነው አይደል? ዋጋህ ምንድን ነው? እስኪ እናንብበው። አሁንም አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያደርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው ማነኝ አለ? እኔ ነኝ። የጌታ ስም የተባረከ ይሁን። ዋጋህ ምንድን ነው? ክፍል 2 ከዚህ ቀደም 2014 ላይ እንበለው ስለምን ተነጋግረን ነበር? ስለ አመፅ ዋጋ። የአመፅ ዋጋ ምንድን ነው ተባብለን ነበር። ጥፋት ነው፣ ሞት ነው ተባብለን ተነጋግረን ነበረ። ዛሬም ደግሞ ቀጣይ አንድ ዋጋ የሚያስከፍል ነገር አለ። እንግዲህ መካከል ላይ የምናገረውን ነገር መጀመሪያ ላይ ልናገር ያለኝ ሰዓት ያስገድደኛል እና በብሉይ ኪዳን የነበረው የእግዚአብሔር መልክና የእግዚአብሔር ገጽታ ወይም ደግሞ ለብሉይ ኪዳኗ ለኪዳን ሕዝብ የተናገረው ማነው በዘዳግም ምዕራፍ 18 ቁጥር 19 ላይ እና ቁጥር 9 ላይ እናነበዋለን። ግን እንዲሁ በቃሌ ልበለው። ይሄን እንዳታደርግ እግዚአብሔር አምላክህ ምን ብለዋል ነው የሚለው? ከልክለዋል ይላል። እና ምን ምን እንደተከለከሉ እናነበዋለን። ግን የአዲስ ኪዳኑ ጌታ አልከለከለም ተባብለን ተነጋግረናል። አልከለከለም፣ አይከለክልም። ግን ምን ይሰጣል? አቤት ምን ይሰጣል? ዋጋ ይሰጣል። ስለዚህ ሁለተኛው ክፍል እርኩሰት የሚል ነገር አለ። የምንኖረው የርኩሰት ባህር ጢም ብሎ በሞላባት ዓለም ላይ እንኖራለን። መርከብ በባህር ላይ ይሄዳል፣ እየተንሳፈፈ የተፈለገው ቦታ ይደርሳል። በምንም ታምር መርከብ በባህር ላይ ይሂድ እንጂ ማነው ውሃው ግን ወደ መርከቡ ምን ማድረግ የለበትም፣ መግባት የለበትም። ውሃው ወደ መርከቡ ገባ ማለት ምን ይሆናል ማለት ነው? ይሰጥማል ማለት ነው። ስለዚህ እርኩሰቱ በጣም በጣም እያየለ ያለበት፣ እጅግ በጣም እያየለ እየጎላ ያለበት ጊዜ ላይ ነው ያለ ነው። ነገር ግን እንዲህ የርኩሰት ባህር ባጠላባት ዓለም ላይ ቤተክርስቲያን የበጉ ቤተክርስቲያን የበጉ ድንኳን እየተንሳፈፈች ትኖራለች። አሜን። አይፈቀድም በምንም ታምር ወደ እሷ እንዲገባ እና የአዲስ ኪዳንና የብሉይ ኪዳን እርኩሰት በጣም ልዩነት አላቸው። እጅግ በጣም ልዩነት አላቸው። ግን የብሉይ ኪዳን አነጋገር ለአዲስ ኪዳን ጥላ ነውና ግዴታ እዛ ላይ የምንነጋገረው ነገር ይኖረናል። እስኪ እንሂድና ዘዳግም ምዕራፍ 18 ቁጥር 9 ጀምሮ ያለውን የእግዚአብሔርን ቃል እናንብብ። እንደዚህ ብሎ ይናገራል። እሺ፣ አምላክ እግዚአብሔር ወደሚሰጥህ ምድር በገባህ ጊዜ እነዛ አሕዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማር። ወንድ ልጅህን ሴት ልጅህን ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛ፣ ሞራ ገላጭም፣ አስማተኛ፣ መተተኛም፣ በድግምት የሚጠነቁል፣ መናፍስትን የሚጠራ ጠንቋይም፣ ሙታን ሳቢ በአንተ ዘንድ አይገኝ። ይህንን የሚያደርጉ ሁሉ በእግዚአብሔር ፊት የተጠላ ነው። ስለዚህም ርኩሰት አምላክህ እግዚአብሔር ከፊትህ ያሳድዳቸዋል። አንተ ግን በአምላክህ በእግዚአብሔር ዘንድ ፍጹም ሁን። የምትወርሳቸው እነዛ አሕዛብ ሞራ ገላጭና ሟርተኞችን ያዳምጣሉ። አንተ ግን እንዲሁ ታደርግ ዘንድ አምላክህ እግዚአብሔር ምን ብለዋል ይላል? ምን ብለዋል ይላል? ከልክሎሃል ይላል። የብሉይ ኪዳን እነዚህ ከነዓናውያን ልምድ አላቸው፣ ክፉ አመል አላቸው። እና እግዚአብሔር አምላክ እንደዚህ ነው የሚለው፣ ትገባለህ ወደ እነሱ ምድር ፈጽሜ አላጠፋቸውም እና ሲሰሩ ታያለህ። አስማተኞችን ያዳምጣሉ፣ ጠንቋዮችን ያዳምጣሉ፣ ሟርተኞችን፣ ሞራ ገላጮችን፣ ጠንቋዮችን ያዳምጣሉ። አንተ ግን የእነሱን ስራ ምን አትበል አለ፣ አትማር፣ አታድርግ። ይህ ርኩሰት በእነሱ ዘንድ አለ። ከዚህም የተነሳ ይላል ዘሌዋውያን ላይ ሕጉን ሲሰጥ፣ ዘዳግም ማለት የተደገመ ማለት ነው፣ እያጸናው ነው ማለት ነው። እና ዘሌዋውያን እንደዚሁ 18 ቁጥር ከ23 ጀምሮ ይህን ስላደረጉ ምድሪቱ ይላል። ምን አደረገቻቸው? ተፋቻቸው ይላል። ስለዚህ የእግዚአብሔር ቅን ፍርድ ተገለጠ። አንድ የስነ መለኮት ተማሪ ባክ ሲያደርግ አይቻለሁ። እግዚአብሔር ይህንን ሁሉ ሕዝብ ጨፍጭፎ አንድ ትንሽ ሕዝብ መንግስት አድርጎ ሲያቆም ኢፍትሐዊ ነው እግዚአብሔር አለና ምን አደረገ? ጌታን ተወና ጋዜጠኛ ሆነ፣ ወራፊ ሆነ፣ ሀያስ አረገ እግዚአብሔርን። በቃ ማለት እንዲና እንደዚህ አለው። ነገር ግን እግዚአብሔር ጻድቅ ነው። ክብር ለጌታ ይሁን። የእኛ ጌታ ጻድቅ ነው። ሴት ልጁን ወንድ ልጁን መስዋዕት አድርጎ ያቀርብ ነበር። ከዚህም የተነሳ ነው እንዲያውም ለአብርሃም ሲነግረው የአሞራውያን ኃጢአት ምን እስኪል ድረስ ነው የሚለው? እስኪሞላ ድረስ፣ ጽዋው እስኪሞላ ድረስ። እግዚአብሔር ጻድቅ ነው። በምንም ታምር የእኛ ጌታ ጻድቅ ነው። እንከን የለበትም፣ ነውር የለበትም። የእኛ ጌታ ስሙ ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር እነዛ አሕዛብ ሴት ልጁንና ወንድ ልጁን እያረደ ለአማልክቶቻቸው ያቀርባሉ፣ ይሰዋሉ። ይመስለኛል የልጆች ጩኸት ቢላው አንገታቸው ላይ ሲያርፍ የሚያሰሙት የሚሰቀጥጥ ጩኸት በእግዚአብሔር ጆሮ ተሰምቷል። እና ለረጅም ጊዜ ታግሷል እግዚአብሔር። ለ430 ዓመት እስራኤላውያን እዛ እስኪበዙ ድረስ፣ ተስፋውን እስኪያስብ ድረስ እግዚአብሔር ደብቆ አስቀምጧቸው ነበር። እግዚአብሔር ሕዝቡን ከዛ ሲያወጣ እዚህ ያለው አመፅ እጅግ በጣም ሰቅጥጦትና ተጸይፎት ነው እርኩሰታቸው። ሌላ የሚያስነሳ ጥያቄ ሊኖር ይችላል። ከጊዜ የተነሳ እዛ ውስጥ አልገባም። ነገር ግን ይሄ ነገር በእግዚአብሔር ጆሮ ገባ። እሪ እያሉ የሚጮሁት፣ የሚታረዱት፣ እርኩሰትን የሚለማመዱት የእነዚህ ሰዎች አመፃ ጽዋው ጢም ብሎ ሞላ። ስለዚህ ይሄንን ሕዝብ በሙሉ ጠርጌ አስወግደዋለሁ። ደግነቱ ምን አለ እግዚአብሔር? ቀስ እያልኩ ነው እንጂ አለ፣ በዘዳግም ላይ ታገኙታላችሁ። ቀስ እያልኩ ነው እንጂ አንድ ጊዜ ምን አላደርጋቸውም፣ አላጠፋቸውም። ለምን? የምድር አራዊት ምን ይሉብሃል? ይበዙብሃል እናንተን። ስለዚህ እንዲያግዙህ አንዳንድ ጊዜ የማይከለከሉ በሕይወታችን ተፈቅዶላቸው የሚኖሩ ነገሮች እግዚአብሔር አንድ ጊዜ የማያስወግዳቸው የሚከላከሉት ነገር አለ ማለት ነው። ግልጽ ነው። የሆነ የሚከላከሉት ነገር፣ በቃ የማንፈቅዳቸው የማንወዳቸው ነገሮች እኛ ጋር እንደ ኮሶ ተጣብተው ሲኖሩ ዝም የሚልበት እግዚአብሔር የሆነ የሚከላከሉት ነገር አለ። ተጣብቀው ሲኖሩ ዝም ይላል። ለምን? የሚከላከሉት ነገር አለ። አንድ ጊዜ አላጠፋቸውም። አንድ ጊዜ ስለማላጠፋቸው ስራውን ሲሰሩ ስለምታይ፣ አድራጎታቸውን ስለምታይ፣ ያንን ግን ምን እንዳታደርግ፣ እንዳትማር፣ እንዳታደርግ፣ ይህን እንዳታደርግ እግዚአብሔር አምላክ ምን ብሎሃል? ከልክሎሃል። በዘሌዋውያን ላይ ምድሪቱ እነሱን እንደተፋች አንተን ምን ትላለች? ትተፋለች፣ ትተፋለች። እርኩሰት ማለት ዝሙትን፣ ክፉ ሐሳብን፣ ተንኮልን፣ መዳራትን የመሳሰሉ ነገሮች አካቶ የያዘ ነው። ምናልባት ወንድ ከወንድ ጋር ያለውን ግንኙነት ለየት ባለ የሆነ climax ሰጥቶታል እግዚአብሔር። አስጸያፊ ነው ብሎታል። ዝሙትን ደግሞ እርኩሰት ነው ብሎታል። ይህንን ነገር አካቶ የያዘ ነው እና ይህንን ያደርጉ ነበር እነዛ አሕዛብ፣ እነዛ የተነቀሉ ከነዓናውያን ይህን ይሰሩ ነበር፣ ያለ ከልካይ ያደርጉት ነበር። ስለሆነ እግዚአብሔር ተመለከተ፣ የሚኖሩባትን ምድር ተፋቻቸው። እነሱን የተፋች ምድር አንተንም እንዳትተፋ ተጠንቀቅ። ሕጉን እሰጥሃለሁ። አምላክህ እግዚአብሔር ቅዱስ ነው። አምላክህ እግዚአብሔር ርኅሩህ ነው። አንተ ጻድቅና ቅዱስ ስለሆንክ ሳይሆን ስለ አባትህ ተስፋ አስገብቶሃል። ነገር ግን በገባህ ጊዜ፣ በወረስክ ጊዜ፣ በተቀመጥክባት ጊዜ ያንን እርኩሰት እንዳታደርግ ተከልክለሃል። የርኩሰት ዋጋ ሁላችንም ሕዝቅኤል መጽሐፍ ላይ እንሂድ። ሕዝቅኤል ምዕራፍ 8 እና 9 ላይ ይሄ ነገር በስፋት ተገልጾ እናየዋለን። በስድስተኛውም ዓመት በስድስተኛውም ወር ከወሩም በአምስተኛው ቀን በቤቴ ተቀምጬ ሳለሁ የይሁዳ ሽማግሌዎች በፊቴ ተቀምጠው ሳሉ በዛም የጌታ የእግዚአብሔር እጅ በላዬ ወደቀች። እኔም አየሁ፣ እነሆ እንደ እሳት የሚመስል አምሳያ ነበረ። ከወገቡም ምሳሌ ወደ ታች እሳት ነበረ፣ ከወገቡም ወደ ላይ ጸዳል ምሳሌ እንደሚያብለጨልጭም የወርቅ ምሳሌ ነበረ። እጅ መሳይ ዘረጋ፣ በራስ ፀጉሬም ያዘኝ፣ መንፈስም በምድርና በሰማይ መካከል አነሳኝ። በእግዚአብሔርም ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛው አደባባይ በር መግቢያ አመጣኝ። በዛም ቅንዓት የሚያነሳሳ ቅንዓት ጣዖት ተተክሎ ነበር። እነሆም በቆላው እንዳየሁት ራእይ የእስራኤል አምላክ ክብር በዛ ነበረ። እርሱም የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለኝ። ዓይኔንም ወደ ሰሜን መንገድ አነሳሁ። እነሆም በመሠዊያው በር በሰሜኑ በኩል በመግቢያው ይህ የቅንዓት ጣዖት ነበረ። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴም ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን እርኩሰት ታያለህ። ደግሞም ተመልሰህ ከዚህ የበለጠ ታላቅ እርኩሰት ምን ትላለህ? ታያለህ እያለ የእርኩሰት አይነት እርኩሰት፣ ታላቅ እርኩሰት፣ የከፋ እርኩሰት እያለ ደረጃ እየሰጠው ይሄዳል እና ታያለህ ከምን ያርቁኝ ዘንድ አለ። እየሰማችሁኝ ነው? ከምን ያርቁኝ ዘንድ? ከመቅደሴ ምን ይሉኝ ዘንድ? ያርቁኝ ዘንድ። እርኩሰት እግዚአብሔርን ያርቃል ማለት ነው። ከመቅደሴ ያርቁኝ ዘንድ። የዛን ጊዜ መቅደስ የሚሉት እስራኤላውያን የሚመኩበት አንድ መቅደስ ነበር። የማን መቅደስ? የሰለሞን መቅደስ ነበረ። ስለዚህ በዚህ መቅደስ ይመጻደቃሉ። መቅደሱ ግን ያለ እግዚአብሔር ድንጋይ ነው። በጣም እጅግ ክቡር የሆኑ ዕንቁዎች ነው የተሰሩበት። እጅግ በጣም ከዚህ ቀደም ተናግሬያለሁ፣ እርግጠኛ ነኝ። በዛን ዘመን አቆጣጠር በዛን ዘመን የተሰራበት material በዚህ ዘመን አቆጣጠር ማለት ነው ወደ 62 ቢሊየን፣ ሚሊየን አይደለም ያልኩኝ፣ ስንት ቢሊየን ዶላር ይገመታል ተብሎ የከርሰ ምድር ተመራማሪዎች ይህንን ቁጭ አድርገውታል በስሌታቸው ማለት ነው። እና ይመኩበት ነበረ። ኢየሱስ በመጣ ጊዜም ይመኩበት ነበረ ያንን መቅደስ። ኢየሱስ መጣና ድንጋይ በድንጋይ ላይ ምን ሳይል አይቀርም አለ፣ ሳይፈርስ አይቀርም አለ። እና በርኩሰት ባስመረሩት ጊዜ እግዚአብሔር አምላክ 10ኛው ምዕራፍ ላይ ሄዳችሁ ስታዩ ከቅድስተ ቅዱሳን ወዴት ወጣ ነው የሚለው? ወደ ቅድስት ሄደ ነው የሚለው። በመቀጠል ከቅድስተ ቅዱሳን ወደ አደባባይ ሄደ ነው የሚለው። ከአደባባይ እንደገና ወደ ተራራ ወጣ ነው የሚለው። ከተራራ ወደ እግዚአብሔር ማደሪያ ወደ ሰማይ ምን አለ ነው የሚለው? ተወሰደ ይላል። ያርቃል፣ እርኩሰት እግዚአብሔርን ያርቃል። እግዚአብሔር ይገስጸው። አሜን በሉ። ያርቃል፣ ከመቅደሱ ያርቀዋል፣ ያስቆጣዋል፣ ያበሳጨዋል። ለምን? እሱ ቅዱስ ነውና። እርኩሰት። ኢየሱስ እንዲህ አለ፣ አመፀኛው ያምፅ እርኩሱም ይርከስ አለ። አልከለከለም። ነገር ግን የነጩ ዙፋን ፍርድ አለ። ሁሉም የሰራው ምን የሚልበት፣ አቤት እስኪ በሉት፣ የሚቀበሉበት። አዎ የሚቀበልበት። ሙስና የማያውቀው ጌታ፣ የማይታለል የማይጭበረበር ጌታ፣ እንዲህ ስላረክ ነው ይሄ ስለሆነብህ ነው የማይል ጌታ፣ ማስረከብ ቆጥሮ ማስረከብ የሚችል ጌታ። አመፀኛው ያምፅ እርኩሱም ምን ይበል ይርከስ፣ እነሆ እንደ ስራው መጠን ለእያንዳንዱ እከፍላለሁ። ምን ይሆን ዋጋችን? ባለፈው ተናግሬያለሁ። ለነገ ስራ ወይም ደግሞ ለዛሬ ወር ስራ ዛሬ እንጀምራለን። ወር ላይ ሂሳባችንን አወራርደን የተስማማነውን የተዋዋልነውን ውል እንቀበላለን። 9ኛው ቁጥርም ላይ እርሱም ግባ በዚህም የሚያደርጉትን ክፉውን እርኩሰት እይ አለኝ። እኔም ገባሁና እነሆ በግንቡ ዙሪያ ላይ የተንቀሳቃሽና የርኩሳን አራዊት ምሳሌ የእስራኤልን ቤት ጣዖት ሁሉ ተስለው አየሁ እያለ ይናገራል። በቃ ልዩ ልዩ እግዚአብሔር ምንድን ነው የሚለው ቀጥሎ እናገኘዋለን። ለእግዚአብሔር ጀርባቸው ምን ብለዋል? ሰጥተዋል። ነገር ግን ለተሳለው ስዕል፣ ለእባብ፣ ለዘንዶ፣ ላዞ፣ ለልዩ ልዩ ስዕሎች ይሰግዳሉ። በዙፋኑ ላይ ያለው እግዚአብሔር ተረሳ። በጸና ክንድና በበረታ እጅ ከግብፅ እቶን ምድጃ ያወጣው እግዚአብሔር ተረሳና ለሳሉት ስዕል በእጃቸው ለሳሉት ስዕል መስገድ ጀመሩ። ይህ ታላቅ ርኩሰት ነው። ይህ እግዚአብሔርን የሚያስቆጣ ነው። ይህ ከመቅደሱ የሚያርቅ ነው። ርኩሰት።
ነው ከብሉይ ኪዳን አንጻር። ነገር ግን ከአዲስ ኪዳን አንጻር እጅግ በጣም አቅርቦታል ጌታ ኢየሱስ። የብሉይ ኪዳኑ ከውስጥ ወደ ማነው ከውጭ ወደ ውስጥ ነው። የአዲስ ኪዳኑ ግን ከውስጥ ወዴት ነው? ወደ ውጭ ነው። ጥናቴን ሳጠና እንትን ማለት ቀስቶች አስምሬያለሁና ከውጭ አሁን ይሄ ከውጭ ያለ ነገር ነው። ይሄ ከውጭ የሚገባ ነገር ነው። በአዲስ ኪዳን እንደዚህ አይደለም። በአጥንት ስግሳጌና በደም ስዕል ውስጥ ያለን ነገር የሚያውቀው ጌታ እንዲህ አለ። በብሉይ ኪዳን ዘመን ምድሪቱ ትተፋቸዋለች አለ። ትተፋቸዋለች፣ እነሱን ተፍታለችና ትተፋቸዋለች። አዲስ ኪዳን ከዚህ የጠነከረ ነው። ካፌ ልተፋ፣ ካፌ ምን ልልህ ነው? አቤት በሉት። አይሆንብን፣ አይሆንብን። ካፌ ልተፋህ ነው። ለብ ብለሃል። ለዛም አትሆንም፣ ለዚህም አትሆንም። ስራህ በአምላክ ፊት ፍጹም አይደለም፣ የቆሸሸ ነው። ከእግዚአብሔር ይልቅ ባለህ ነገር ተደግፈሃል፣ ባለህ ነገር ታምነሃል። ይሄ አለኝ ብለሃል። ስማ እነግርሃለሁ፣ ያለህም የለህም፣ ያለህም የለህም። ለምን ወረድ ብሎ ሲናገር ባለጸጋ ነኝ ብለሃል፣ ነገር ግን ድሃ። ሁሉ አለኝ ብለሃል፣ አያስፈልገኝም ብለሃል፣ ነገር ግን ድሃ ነህ። ካፌ ምን ልልህ ነው? ልተፋ። ከብሉይ ኪዳን መነሳታችን አዲስ ኪዳን ላይ ቆመን እንድንነጋገር ይጠቅመናል ብዬ ነው። የብሉይ ሰባኪ ብቻ ከአዲስ ተነስተህ የብሉይ ሰባኪ እንዳትሉኝ ብዬ ነው። ብሉይም አዲስም ራሱን የቻለ መልክና ገጽታ አላቸው። ብሉይ ኪዳን የፍየሎችና የኮርማዎች ደም ይፈስ ነበር። ያለ ፈቃዳቸው እየተጎተቱ መጥተው ለኃጢአት ማስተሰረያ ወይም ደግሞ አእምሮን ማስተንፈሻ ያለ ፈቃዳቸው ባ እያለ እየተጎተተ በሬውም እምቧ እያለ ላሚቷም እምቦሳዋም እምቧ እያለች ይመጡ ነበረ። ያለ ፈቃዳቸው ይታረዱ ነበረ። አዲስ ኪዳን የታረደው በግ ኢየሱስ ነው። እስኪ አሜን በሉ። የከፈልኩት ዋጋ ቀላልና ቀልድ አይደለም። ስለዚህ የምትከፍለው ዋጋ ብርቱ ነው። አልከለክልህም፣ የፈለግከውን አድርግ፣ ነገ ግን ታወራረዳለህ። አስበርግጎ ሊያጠፋን አይደለም፣ እንዳንጠፋበት ሊያስጠነቅቀን። ለምን እኔንና እናንተን ሲያይ የከፈለውን ዋጋ የከፈለውን ደም ነው የሚያየው ጌታ፣ እንዳንጠፋበት። ነፍስህን በትጋት ጠብቅ ብሎት ነበረ። በዘዳግም 4:9 ላይ ነፍስህን በትጋት ጠብቅ ብሎት ነበረ። የአዲስ ኪዳኑ ሐዋርያም እንደዚህ ብሏል። ከክፉ ነገር ራስህን ጠብቅ ብሏል። ሐዋርያ ዮሐንስ ይህን ተናግሯል። ከጊዜ አንጻር አልናገረውም። 9 ቁጥር ከ4 ጀምሮ ስለተሰራው ርኩሰት የከፈለችውን ዋጋ እንመልከት። ከ3 እንጀምረው። ትንቢተ ሕዝቅኤል ምዕራፍ 9 ቁጥር ከ3 ጀምሮ የእስራኤል አምላክ ክብር በበላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበረ። በፍታ የለበሰውን የጸሐፊውን ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፉ፣ በመካከሏም ስለተሰራው ርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። እኔም እየሰማሁ ሌሎች እርሱን ተከትለው በከተማይቱ መካከል አለፉ። በከተማይቱ መካከል እለፉ፣ ግደሉ፣ ዓይናችሁ አይራራ፣ አትዘኑ። ሽማግሌዎችንና ጎበዛዝትን፣ ቆነጃጅትን፣ ሕፃናቱን፣ ሴቶችን ፈጽማችሁ ምን በሉ? ግደሉ። ምልክቱ ወዳለበት ሰው ግን ምን አትበሉ፣ አትቅረቡ። በመቅደሴ ጀምሩ አላቸው። በቤቱ አንጻር ባሉ በሽማግሌዎች ጀመሩ። እርሱም ቤቱን ይበቃል እስከዚህ ድረስ ጀመሩ ይላል። ምን ማለት? ማጥፋት፣ መግደል፣ አንገት መቀንጠስ ጀመሩ። የእግዚአብሔር መልአክ ይዋጋልን እንጂ አይዋጋን። አሜን በሉኝ። ይዋጋልን እንጂ አይዋጋን፣ አይዋጋን፣ ይዋጋልና እግዚአብሔር ለሕዝቡ ሲዋጋ ብርቱ ነው፣ ሕዝቡን ግን አይዋጋ። ስለዚህ ግደሉ አለ። ዓይናችሁ አይራራ አለ። ኧረ ይሄ ብሉይ ኪዳን መልእክት አትሉኝ። የአዲስ ኪዳኑ ሐዋርያው ጴጥሮስ ፍርድ ከማን ቤት ይጀምራል አለ። እስኪ በሉት አብረን እንስበክ። ከማን ቤት? ከእግዚአብሔር ቤት ይጀምራል አለ። ምነው ፍርድ ታወራለህ? እንዳይፈረድብን ነው። አሜን ነው። እንዳይፈረድብን ነው። ለማስደንገጥ አይደለም፣ እንዳይፈረድብን ነው። ፍርድ ከእግዚአብሔር ቤት የሚጀምርበት ጊዜ ደርሷልና ኃጢአተኛና አመፀኛ በእግዚአብሔር ቤት ፍርድ ከተጀመረ ኃጢአተኛና አመፀኛ ይድን ዘንድ ወዴት አለው? አይፍረድብን፣ ይፍረድልን እንጂ። ለምን በዚህ ጊዜ ጮክ እያለ መነገርና ጮክ እየተባለ መሰበክ ያለበት ነገር ይመስለኛል። ጮክ እየተባለ ሊነገር የሚገባው ጉዳይ ነው። እግዚአብሔር ፈራጅ ነው። ማርቆስ ወንጌል ላይ የአዲስ ኪዳንን እርኩሰት እናየው። ማርቆስ ወንጌል ምዕራፍ 7 ቁጥር ከ21 ጀምሮ ከ14 ጀምሮ ብናነበውም ደስ ይለኛል። የማርቆስ ወንጌል ስንት አልኩኝ? ምዕራፍ 7 ከቁጥር 14 ጀምሮ። ደግሞም ሕዝቡን ጠርቶ ሁላችሁ እኔን ስሙ፣ አስተውሉ። ከሰው የሚወጡት ሰውን የሚያረክሱ ናቸው እንጂ ከሰው ውጭ የሚገባውስ ሊያረክሰው የሚችል ምንም የለም። የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ከሕዝቡም ዘንድ ወደ ቤት ከገቡ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። እርሱም እናንተ ደግሞ እንደዚህ የማታስተውሉ ናችሁን? ከውጭ ወደ ሰው የሚገባ ሊያረክሰው ምንም እንዳይችል አትመለከቱምን? ወደ ሆድ ገብቶ ወደ እዳሪ ይጣላል እንጂ ወደ ልብ አይገባምና መብልን ሁሉ እያጠራ አላቸው። ባዮሎጂ ሲያስተምር እናየዋለን እዚህ ጋር። እርሱም አለ ከሰው የሚወጣ ሰውን የሚያረክሰው ያ ነው። ከሰው ውስጥ ከሰው ልብ የሚወጣ ምን አለ? ክፉ ሐሳብ። ምን ያረክሰዋል አለ? አቤት አቤት፣ ክፉ ሐሳብ፣ በልብ የሚጸነስ ሐሳብ፣ የድርጊት ቀዳሚ ተግባር የሆነ ሐሳብ የተባለ ነገር ሰውን ምን ያደርገዋል? ያረክሰዋል። ነገሩ የላይ ጉዳይ አይደለም። ፈሪሳውያንና ሰዱቃውያን እርኩሰት የሚሉት ነገር አላቸው። ባልታጠበ እጅ መብላት። ከገበያ ገብተው ምን ያደርጋሉ? አልጋውን ያጥባሉ፣ የነሐስ ዕቃን ያጥባሉ፣ እጃቸውን ይታጠባሉ፣ እግራቸውን ይታጠባሉ። ጥሩ ነው ንጽህና መጠበቅ። ነገር ግን ይህ ንጽህና ነፍስን ያነጻል እንደ ግርምሽ? አያነጻም። ነፍስን ያቆሸሸው ነገር ሌላ ነው። ምን የተባለ ነገር? ክፉ ሐሳብ። ክፉ ሐሳብ በውስጣቸው ጥቅጥቅ ብሎ ሞልቷል። ስለዚህም ያሻቸውን ያደርጋሉ። ነገር ግን ሕግ አለን ይላሉ። ስሙ አለ፣ ሰውን የሚያረክሰው እናንተ እንደምታወሩት አይደለም፣ እናንተ እንደምትናገሩት አይደለም፣ ነገሩ ሌላ ነው አለ። ሰውን የሚያረክሰው ከሰው ልብ ውስጥ የሚወጣ ክፉ ሐሳብ። ለዚህ አይደል ቆሞ ቁጭ ብሎ አዋራት። አቤት ወሬ ማዳመጥ እንዴት ከባድ ነው። አዋራት እንዴ አለ። ለመሆኑ እግዚአብሔር እንደው ከዚህ እንዳትበሉ አዟቸዋልን? አዎ አዞናል። ለምን ነው የከለከላችሁ? ክፉና ደጉን አይደለም። እንደማን እንዳትሆኑ ነው? እንደ እግዚአብሔር እንዳትሆኑ ነው። ስለዚህ ሐሳብ መጀመሪያ ግጥም ብሎ በሴትየዋ ገብቷል እና ቀጥፋ ለመብላት ምንም የከለከላት ነገር የለ። አነከተችው። ትውልድም በሙሉ በከለ። ክፉ ሐሳብ ሰውን የሚያረክሰው ክፉ ሐሳብ ነው። ኢየሱስን ዋጋ ያስከፈለው ይሄ ነው። የፍየሎችና የኮርማዎች ደም ሰዎችን ከሕሊና ነፃ ሊያደርጋቸው አይችልም። የኢየሱስ ደም ግን፣ በገዛ ደሙ ይዞን የገባው ጌታ ግን፣ ኦ ሃሌሉያ! በገዛ ደሙ ይዞን ቀዳሚ ሆኖ የገባው ጌታ ግን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል ነው የሚለው? ያነጻል፣ ይቀድሳል። ክብር ለኢየሱስ ይሁን። እና እንደዚህ አለ፣ ከሰው ልብ ውስጥ የሚወጣ ክፉ ሐሳብ። ቁጥር 21 ላይ ነው ያለነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ። በመቀጠል እንዲህ አለ፣ ዝሙት። 14 ነገሮች ተጠቅሰዋል። እኔ ጥቂቱን select አድርጌ ወስጃለሁ። ምክንያቱም ይህን ሁሉ መናገር የምችልበት ጊዜ የለኝም። አሁን ዝሙት አለ። ብሉይ ኪዳን የተሰራው እርኩሰት ያፈረሰው የብሉይ ኪዳንን መጽሐፍ ነው። ማነው? መቅደስ ነው፣ ይቅርታ። አዲስ ኪዳን ላይ የሚሰራው እርኩሰት ግን የሚያፈርሰው የትኛውን መቅደስ ነው?
አሜን። የትኛውን መቅደስ ነው የሚያረክሰው? የመንፈስ ቅዱስን ማደሪያ የሆነውን የእግዚአብሔርን መቅደስ፣ ይሄን መቅደስ ምን ያደርገዋል? ያረክሰዋል። ስለዚህ ጥንቃቄ አድርጉ አለ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ይህንን ነው ያለው። እናንተ የሕያው እግዚአብሔር ቤተ መቅደስ ምንድን ናችሁ? ናችሁ። መንፈስ ቅዱስ በእናንተ ምን ይላል? ይኖራል አለ። እስኪ እንደው አንድ ነገር ልጠይቃችሁ። እዚህ ሀገር ብዙ ሰው ቀብራችኋል ወይስ ወደ ሀገር ልካችኋል? ወደ ሀገር ልካችኋል። እዚህም የቀበራችሁት አለ። ብዙ መቃብር ቤቶች ሄዳችሁ የተቀበረውን አስከሬኑን መንፈስ ቅዱስ በምንም ታምር እዛ ውስጥ የለም። እኔና እናንተ ውስጥ ግን አለ። አሜን ነው አይደል? አለ። ሕያዋን ውስጥ ይኖራል። የእግዚአብሔር ቤተ መቅደስ ሕያው ነው። ያው ማን ነው አለ? እናንተ ናችሁ። ስለዚህ ይሄንም ቤተ መቅደስ የሚያፈርሰው እኛ ክርስቲያኖች ነን፣ ስለ ዝሙት ለምን እንሰበካለን ልትሉ ትችላላችሁ። እንዳይመጣባችሁ ተጠንቀቁ ነው። እንዳይነካካችሁ ተጠንቀቁ ነው። በጣም ጥንቃቄ አድርጉ ነው። ነፍስህን ጠብቅ ነው ከክፉ ነገር ያፈርሳልና። የብሉይ ኪዳኑ ቤተ መቅደስ በሰለሞን ተሰርቷል፣ በእብነ በረድ ተሰርቷል፣ በወርቅ በአልማዝ በሰንፔር በመርገድ በቶጳዚዮን ተሰርቷል። እጅግ በልዩ ልዩ ውድ በሆኑ ዕቃዎች ተሰርቷል። የአዲስ ኪዳኑ ቤተ መቅደስ ግን የተሰራው በደም ነው። አሜን በሉኝ። በደም ነው፣ በኢየሱስ ደም ነው። ስለዚህ ደም በቀላል አይመለከትም። ተጠንቀቅ ነው። ምናልባት በዚህ ነገር ውስጥ ያላችሁ ሰዎች ካላችሁም እድል አለ። አሜን ነው። የምህረት በሩ ምን አላለም? አልተዘጋም። እድል አለ። ኑ እንዲህ ይላቸዋል የቆሮንቶስ፣ አሁን ታጥባችኋል፣ ነጽታችኋል፣ ተቀድሳችኋል ይላቸዋል። አሁንም ረክሳችሁ ከሆነ አሁን ምናልባት ይሄ ነገር ባይምሮ ይሄ ነግሬያችኋለሁ፣ የሚጀመረው ወይ ጠጉሯ ከማለት ነው ወንዶች፣ ወይ ሽንቷ፣ ወይ እግሯ፣ ወይ ጥርሷ ከማለት ይጀምራል። ያ ከመሆኑ በፊት ግን ነቃ በል እንዴ! ኧረ ምን እየሰራሁ ነው? ምን እያደረግኩ ነው? ስለዚህ ዝሙት የእግዚአብሔርን መቅደስ ምን ያደርጋል አለ? ያፈርሳል አለ። ውስጥ ነው አሁን ይሄ ነገር ያለው። ምንጊዜም ቢሆን መጽሐፍ ቅዱስ ዲያብሎስን ተቃውሙት ከእናንተ ምን ይላል ነው የሚለው? ይሸሻል ነው የሚለው። ዝሙትን ግን ተቃውሙት ይላል። ምንድን ነው የሚለው? ሽሽ። የጫማው ነገር ይታሰብበታል። መጭበልም ለጊዜው ልትጎዳ ሊመስልህ ይችላል። ያ ሰው ያለውን ነገር በሙሉ መጎናጸፊያውን ጥሎ ሂዶ አልከሰረም፣ ነገሰ እንጂ። እስኪ አሜን በሉ። ትቶ ላጥ አለ። ይሄንን ክፉ ነገር አለ በእግዚአብሔር በአምላክ ፊት እንዴት እሰራለሁ? ኧረ የኪዳን ሰው ነኝ አለ። ኦ የብሉይ ኪዳን የአዲስ ኪዳን ሰው፣ ኧረ የኪዳን ሰው ነኝ፣ ኧረ ደም የፈሰሰልኝ ነኝ። ብሉይ ኪዳን ላይ ነው ያለ። ነገር ግን አሻግሮ ይመለከተው የኪዳን ሰው ነኝ፣ ይሄንን ርኩሰት አልሰራም፣ ይሄንን ክፋት አልሰራም አለና መጎናጸፊያውን ጥሎ ላጥ አለ። ሽሽ ነው የሚለው። በውስጥ ያለ ነገር ስለሆነ ፍላጎት ስለሆነ negative እና positive ከተነካካ ምንድን ነው የሚፈጥረው? ብልጭታና እሳት አይደለም የሚፈጥረው? አደጋ ነው። ኧረ ማምለጡ ይሻላል። ዝሙት ያረክሰዋል፣ ቤተ መቅደሱን ያረክሰዋል፣ እርኩሰት ነው አለ። በዛም ጊዜ ሕፃን ይታረዳል፣ ይሰዋል። እውነት ነው። ዛሬም አለ ይሄ ነገር። በተለይ በሀገራችን በኢትዮጵያ የተጠና ጥናት አንብቤያለሁ። በሁለተኛ ዓለም ጦርነት የተካሄደው ጦርነቱ በአጠቃላይ የፈጀው 52 ሚሊዮን ሕዝብ ነው ተብሎ ማነው ይታመናል። ነገር ግን አሁን በዓለማችን ላይ 52 ሕፃናት በእናታቸው ማህፀን ውስጥ ይታረዳሉ። 52 ሚሊዮን ሕፃናት በእናታቸው ማህፀን ውስጥ ምን ይሆናሉ? ይታረዳሉ። ለዚህ አይደል እንዴ ውርጃን ህጋዊ እየተደረገ የመጣበት ይሄ ጊዜ እጅግ በጣም አስከፊ ጊዜ ነው። ነግሬያችኋለሁ። ባህሩ ላይ ነው ያለነው። ነገር ግን አይነካካን። አሜን ነው። በራችንን እንዝጋ። መርከብ ላይ የመስራት እድል ገጥሞኛል፣ አይቻለሁ። ስለዚህ መርከበኞች በጣም በጥንቃቄ ውሃ እንዳይገባ ከፍተኛ የሆነ ጥረት ያደርጋሉ። በጣም ውሃ እንዳይገባ፣ ምክንያቱም ውሃው ከገባ በባህር ላይ ያለ ሰው ዋስትናው መርከብ ነውና ውሃ ከገባበት ይሰጥማልና እንዳይሰጥም በጣም በከፍተኛ ሁኔታ በጣም በሌሊትም በቀንም በጥንቃቄ ይሰራሉ፣ ይተጋሉ። ውሃው እንዳይገባ ቤተ ክርስቲያን ውሃው እንዳይገባ በር መዝጋት ይሁን። አሜን በሉኝ፣ አሜን በሉኝ። በብዙ ወንጌላውያን አብያተ ክርስቲያናት ዘንድ በቤተ ክርስቲያን ውስጥ እጅግ በጣም ብዙ ሕፃናት በማህፀን ውስጥ ይታረዳሉ። እንዳውም ካስፈለገ የአገልጋይ ሚስትም ልጆቻቸውን ያስወርዳሉ። ማሪስቶፕስ የሚል ክሊኒክ ታውቃላችሁ አይደል? ምናልባት የኢትዮጵያ ቴሌቪዥን እኔ እከታተላለሁኝና ማሪስቶፕ መውለድ ምን በይ ነው? አቁሚ ነው። መጥነሽ ውለጂ ነው። ጥሩ ነው። ሳይንሳዊ በሆነ ነገር እንደው አእምሮ የተሰጠንን አእምሮ ተጠቅመን እንደዛ ማድረጉ በጣም ጥሩ ነው። ነገር ግን የተጸነሰን ሕፃን ማስወረድ ግን እርኩሰት ነው። ነው አይደለም? እርኩሰት ነው። ሰው ነው። ሕጋዊም ይሁን ያለ ሕግም ይሁን በዝሙትም ይሁን በትዳርም ይሁን ተረገዘ፣ እሱ ምንድን ነው? ሰው ነው። ሰው ነው። ዶክተር ስዩም አንቴኒዮስ ሲያስተምር ስለዚህ ነገር አይቼ በጣም ብዙ የተገሰጽኩበትና ብዙ ያለቀስኩበት ነገረ ጉዳይ አለኝና ከአንድ ሳምንት ጀምሮ ሰው ማነው ሕፃኑ በእናት ማህፀን እስካለ ድረስ ሕያው እንደሆነ እንደሚንቀሳቀስ በቴሌቪዥን በተደገፈ ነገር ምን ያደርግ ነበር? ያሳይ ነበር። እና ደም ነው የሚባል ነገር አለ። ደም ነው፣ ልጅ አይደለም። ስለዚህ የሆነ ነገር ስጭና ተገላገይ። ይታረዳል። በእናት ማህፀን ውስጥ ልጅ ይታረዳል። እግዚአብሔር ይገስጸው። አሜን በሉኝ። እርኩሰት። ሌላኛው እርኩሰት መቼስ እግዚአብሔር መልካም አምላክ ነው። ለልጆቹ መናገር ያውቅበታል። ነግሬያችኋለሁ። አስደንግጦ ሊያባረረን አይደለም፣ እውነትን ነግሮ ወደ ራሱ ሊያስጠጋን ነው። አሜን ነው። አዎ፣ እውነትን ነግሮ ሊያስጠጋን እንጂ እግዚአብሔር የማባረር ዓላማ የለውም። ቤተሰቡን ይወዳል። ማንም ቤተሰቡን የሚጠላ የለም። የወለደውን ልጅ ማንም አይጠላም። እኛ ደግሞ የተወለድነው በደም ነው። ስለዚህ በቀላል አይመለከተንም። እንዳንጠፋበት ግን ይመክረናል። አሜን ነው። ዝሙት አለ። መቼም ይሄ ነገር እንግዲህ መስረቅ ይላል፣ ሌብነት ሶስተኛው ማለት ነው። እርኩሰት መስረቅ፣ ሌብነት የእርኩሰት ነው ይላል። እዚህ ነገር ጋር ብዙ ባላተኩርም እንግዲህ ማለት ሌብነት ምንድን ነው? ይሄ ጥቃቅን የሆነ ነገር፣ በጣም ጥቃቅን የሆነ ነገር፣ የማናስተውለው ነገር ሊያረክሰን ይችላል። በጌታ በኢየሱስም ከኛ ይራቅ። እኔ ስለዚህ ዝርዝር አልናገርም። ሌላው ግን አራተኛ ተራ ቁጥር ላይ ያለው እርኩሰት መግደል ወይም ነፍሰ ገዳይነት ይለዋል። መግደል ምን ያደርጋል አለ? ያረክሳል። ምናልባት በዚህ ዘመን መግደያ ጩቤ ላንስል እንችላለን፣ ላንሰነግል እንችላለን። መግደያ ጠመንጃ ላናቀባብል፣ ሽጉጥ ላንመዝ እንችላለን። ግን ሌላ መግደያ እንዳለ መጽሐፍ ቅዱስ ይናገራል አይናገርም? እስኪ በሉት፣ ይናገራል አይደለ? መግደያ አርዶ የሚጥል መግደያ መሳሪያ እንዳለ ይናገራል። እርሱም ምንድን ነው አለ? ጥላቻ፣ ጥላቻ። ወንድሙን የሚጠላ ሶስተኛው ምዕራፍ ላይ አንደኛ ዮሐንስ ነፍስን ወንድሙን የሚጠላ ምንድን ነው አለ? አንደኛ ዮሐንስ ምዕራፍ 3 ቁጥር ንገሩኝ እናንተ። ወንድሙን የሚጠላ ምንድን ነው አለ? ነፍሰ ገዳይ ነው። በቃል ደረጃ እናውቀዋለን፣ ነገር ግን ተግባሩ እያቃተናል። እግዚአብሔር ይርዳን እንጂ። አሜን በሉኝ። ከበድ ቢልም አሜን በሉ። የሚመጣበትን መንገድ አናውቀውም ወገኖች። ልብን የሚያቆሽሽ፣ አይምሮን የሚያቆሽሽ የሚዘራው ዘር አለው ክፉ ዲያብሎስ። ይሄ ዘር በኢየሱስም የመከነ ይሁን እንጂ። መግደል አለ እና ደግሞም ነፍሰ ገዳይ የእግዚአብሔርን መንግስት ምን አይልም አለ። እዚሁ ፍርዱን ነግሮናል። የምንቀበለውን ዋጋ ነግሮናል። የርኩሰት ዋጋ ነፍስን የገደለ የውስጥ ነገር ነው። ጥላቻ አክብዶታል። ያክብደው እንጂ ግን ደግሞ የሚረዳ ጸጋም ሰጥቶናል። የብሉይ ኪዳኑ ከላይ ሆኖ ምንም ያደርግ ነበረ?
የሚያስፈራራ፣ ካደረግክ አንገትህን ቀንጥሶ የሚጥል ነው። የአዲስ ኪዳኑ ግን ውስጥህ ሆኖ አይዞህ። ሃሌሉያ። መግደል አለ፣ ግድያ፣ ስውር፣ ማንም የማያየው፣ ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በእግዚአብሔር ፊት አጸያፊ ነው ይላል ጥበበኛው ሰለሞን ሲናገር። ክፋት በልቡ ሰውሮ ሸምቆ ፍቅርን ይናገራል። እቅፍ አድርጎ እየሳመ እንደ ይሁዳ። ኢየሱስ ስሙ ይባረክ። እንዲህ አለ፣ ወዳጄ ሆይ አለው። እቅፍ አድርጎ ስሞ ሰላም ላንተ ይሁን። ሰላም አይደለም፣ ሰይፍ ይዞ ነው የመጣ። ሰላም ላንተ ይሁን አለው። ኢየሱስ እቅፍ አደረገውና ወዳጄ ሆይ ዛሬም እወድሃለሁ። ለምን ነገር መጣ? የሰው ልጅ አሳልፈህ በመሳም ለመስጠት? ወዳጄ ሆይ ለምን ነገር መጣ? መግደል፣ ጥላቻ። ወገኖች ሰው ሊያዝን ይችላል። አትዘኑ አላለም። ሐዘን ግን ምንን ይወልዳል? ምሬትን ይወልዳል። ምሬት ደግሞ ምንን ይወልዳል? ጥላቻን ይወልዳል እንጂ ሰው ሊያዝን ይችላል፣ ሊጋጭም ይችላል። አትጋጩ አላለም። ግጭት ሊኖር ይችላል፣ አለመግባባት ሊኖር ይችላል። ያ ነገር ግን ነፍሰ ገዳይነትን መውለድ የለበትም። በኢየሱስም ጽንሱ የመከነ ይሁን። ኧረ አሜን በሉ። ግድ የላችሁ። ጠንካራ ነገር ነው፣ ግን ምንም ማድረግ አልችልም። መግደል አለ ጌታ ኢየሱስ። ነፍስን መግደል ጥላቻ የተባለው ነገር እርሱ ሰውን ያረክሰዋል። ኢየሱስ እንደዚህ አለ። ጌታ ኢየሱስም ሐዋርያው ጳውሎስም ስለዚህ ነገር የእግዚአብሔር መንግሥት በጣም አጥብቆ እንደሚከለክል፣ በጣም አጥብቆ እንደሚከለክል፣ በር እንደሚዘጋ ተናግረዋል። በገላትያ ምዕራፍ 5 ቁጥር ከ21 ጀምሮ በተለይ 22ኛው ቁጥር ላይ የሥጋ ስራም የተገለጠ ነው። እርሱም ምን አለ? ዝሙት አለ። ቀጥሎ ምንድን ነው ያለው? እርኩሰት አለ። እርኩሰት፣ መዳራት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት እንደዚህ እንደዛ ካለ በኋላ ይህን የሚያደርግ የእግዚአብሔር መንግሥት ምን አይልም፣ ምን አይልም። ወገኖቼ ከዚህ ክፉ ክሳራ እግዚአብሔር ይጠብቀን። አታድርግ አላለም። የብሉይ ኪዳኑን አድርጎ ማነው ከልክሎታል፣ ከልክሎሃል ነው ያለው። አዲስ ኪዳን ላይ ግን አታድርግ አላለም። ነገ ምን አደርጋለሁ በሉት፣ ዋጋን ምን አደርጋለሁ። ስለዚህ ዋጋችን ምንድን ነው? ነገ የሚከፈለን ዋጋ ምንድን ነው? ግድ የለም ሊያቅተን ይችላል። በእግዚአብሔር ቤት መወለድ አለ፣ ማደግ አለ፣ መጎልመስ አለ፣ መሸምገል አለ። ሁሉም ነገር ተጠናቆ ደግሞ የምንሄድበት ጊዜ አለ። ስለዚህ ከዛ በኋላ ይቺ 50፣ 60፣ 70፣ 80 የተሰጠችን እድሜ ነገ በነጩ ዙፋን ፊት ስንቀርብ ተምረናል። የበጉ ሰርግ አለ፣ ድግስ ተደግሷል። አብ ታላቅ ፍሪዳ ይጥላል። በዚህ ሰርግ ላይ ታዳሚ ለመሆን ልብስን ማንጻት፣ በበጉ ደም ማንጻት፣ ራስን መፈተሽ፣ ከከፋ ነገር ራስን መጠበቅ፣ ነገ በበጉ ዙፋን ፊት ስንቀርብ የሚያሸልመን ታላቅ ቁም ነገር አለ። ጌታ ይመስገን። ኤፌሶን 5:3፣ ቆላስይስ 3:5 እነዚህን ቃሎች እናንብብና ጌታ ኢየሱስ ማን ነው ጳውሎስ ለኤፌሶንም ለቆላስይስም ሰዎች የተናገረውን የእግዚአብሔርን ቃል አንብበን ጠቅለል ብናደርገው ይሻላል። እንዳልኳችሁ ምንድን ነው የሚለው? ለቅዱሳን እንደሚገባ ግን ዝሙትና እርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ንግግር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ እያለ ይቀጥላል። እርኩሰት፣ መዳራት፣ እንደዚህ እንደዚህ አይነት ነገሮች በቅዱሳን ዘንድ አይገኙ አለ።
በእናንተ ዘንድ አይታዩ አለ። የተጻፈው ለቤተ ክርስቲያን ነው። ለብሉይ ኪዳኗ እስራኤልም ተጽፏል። ለአዲስ ኪዳኗ ቤተ ክርስቲያንም ተጽፏል። አዲስ ኪዳኗ ቤተ ክርስቲያን የምትኖረው በዓለም ላይ ነው። የብሉይ ኪዳኗ ግን በአሕዛብ ተከባ ነበረ። አሁን ያለነው በዓለም ላይ ነው። ዓለም ይበልጣል ከአሕዛብ። አሕዛብ የተባሉት ከነዓናውያን ናቸው፣ ፌርዛውያን ናቸው፣ ኢዮአውያን ናቸው፣ ኬጢያውያን ናቸው። እነዛ ሰዎች የሚሰሩትን ስራ አታድርግ አለ። እነዛን ነው። ጠባብ ነበር፣ አሁን ግን ሰፊ ነው። ስለዚህ ይሄ ሰፊ የሆነ እንደውም አንዳንድ ጊዜ ስንሄድ የተለጠፉ ፎቶዎች በየእንትኑ ታያላችሁ አይደል? በየሜትሮ station ኑ ይታያሉ አይደለ? የወጣቶች የሽማግሌዎች እንደዚህ ፎቶ ይታያሉ አይደለ? እንግዲህ ምን እየሆኑ እንደሆነ ጌታ ይወቀው። ግን አንድ ወሬ ሰምቻለሁ። ወሬ ነው አላየሁም። አንገታቸው ይቀነጠሳል ሲሉ ሰምቻለሁ። ታረዳሉ፣ መስዋዕት ይሆናሉ ሲሉ ሰምቻለሁ። ወሬ ነው የሰማሁ። ከእኔ እናንተ በብዙ ቆይታችኋል እዚህ ምድር ላይ ታውቁታላችሁ። ምን ለማለት ፈልጌ ነው? እኛንም የከበበን ልክ እንደነዛ ሰዎች አይነት እጅግ በጣም የከፋ ነገር ነውና የከበበን ወደ እኛ እንዳይገባ ግድ የለም አርደን ላንጥል እንችላለን። ነገር ግን ወግተን በጥላቻ ልንጥል እንችላለንና ይሄ ክፉ ነገር በእኛ ዘንድ አይገኝ። እርኩሰት። ቆላስይስ 3 እንግዲህ በምድር ያሉ ብልቶቻችሁን ግደሉ። እነዚህም ዝሙትና እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትንም ማምለክ የሆነ መጎምጀት። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ምን ይላልና ይመጣል። እርኩሰት፣ አመፀኛው ያምፅ፣ እርኩሱም ይርከስ። ለማንም እንደ ስራው መጠን እከፍል ዘንድ ዋጋዬ ከማን ጋር ነው አለ? ከኔ ጋር ነው አለ። ከማንም ጋር አይደለም፣ ዋጋዬ ከኔ ጋር ነው አለ። ዋጋ ሊሰጥ ጌታ በደጅ ነው። ዋጋችን ግን ምንድን ነው? ለማንም እንደ ስራው መጠን ሊያስረክብ ጌታ በደጅ አለ። የኛ ዋጋ ግን ምን ይሆን? ዋጋችን መልካም ይሁን።